الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، أحمد الله الذي لا إله غيره حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، لا نحصي ثناء عليه هو كما أثنى على نفسه. ውድ ወንድሞቼ፣ እህቶቼ፣ ልጆቼም ልበል ወጣቶችን እያየሁ ነውና አላህ በችሮታው በፈቃዱ በዛሬው ዕለት ስለ ዲናችን እየተመካከርን እየተማማርን የተወሰነ ጊዜ እንድናሳልፍ ስላሳካልን ምስጋና ይግባው። አልሐምዱሊላህ ረብል ዓለሚን። ከጥቂት ጊዜ በፊት አንድ ወንድማችን ሲያነባቸው ከነበሩት አንቀጾች ነው መነሳት የፈለግኩት። ወማ ቀደሩላህ ሐቀ ቀድሪህ ወልአርዱ ጀሚዓን ቀብደቱህ ወሰማዋቱ መጥውያቱን ቢየሚኒህ ሱብሓነሁ ወተዓላ ዐማ ዩሽሪኩን። ወማ ቀደሩላህ ሐቀ ቀድሪህ ማለት አላህን ተገቢ የሆነውን አክብሮት አላከበሩትም። ማ ዐዘሙሁ ሐቀ ተዕዚሚህ ወይም ተገቢ የሆነውን መፍራት አልፈሩትም። ማ ኸሹሁ ሐቀ ኸሽየቲሂ ማለት ነው ብለው ነው የተፍሲር ሊቃውንት የሚፈቱት። በጣም ሊከበር ሊፈራ የሚገባው አላህ ብቻ ስለሆነ ብቸኛ አምሳያ፣ ባልንጀራ፣ አቻ፣ ባላንጣ የሌለው ልጅ፣ ሚስት፣ ጓደኛ፣ ተቀናቃኝ፣ ተወዳዳሪ የሌለው ሁል ጊዜ የሚኖር هو الأول والآخر والظاهر والباطن وهو بكل شيء عليم። የመጀመሪያም የመጨረሻም ግልጽም ረቂቅም እርሱ ነው ይላል። በባህሪያቶቹ፣ በስራዎቹ፣ በልዕልናው፣ በሀያልነቱ አቻ የማይኖረው ስለሆነ ከሁሉም በላይ ሊከበር የሚገባው ሊፈራ የሚገባው እሱ። ሰዎች ግን ለእርሱ የሚገባውን ያህል አልፈሩትም፣ ለእርሱ የሚገባውን ያህል አላከበሩትም ነው የሚለው። እንዴት ይሄንን አያደርጉም? ወልአርዱ ጀሚዓን ቀብደቱሁ፣ ምድር በአጠቃላይ በመዳፉ ያለች ሆና፣ ወሰማዋቱ መጥውያቱን ቢየሚኒህ፣ ሰማያት በቀኙ የሚጠቀለሉ ሆነው እያለ ሊማዛ ለም የኽሸውሁ ሐቀ ኸሽየቲህ፣ ወለም ዩዐዚሙሁ ሐቀ ተዕዚሚህ፣ ተገቢውን አክብሮት ለምን አላከበሩትም? ተገቢውን መፍራት ለምን አልፈሩትም? ምድር በአጠቃላይ በእጁ ናት ማለት እነሱም በመዳፉ ነው ያሉት ማለት ነው። ሁሉም የእሱ ነው። እንግዲህ የዲን አልኢስላም መሰረቱ ኢማን ነው። ኢማን ደግሞ በአላህ ከማመን ነው የሚነሳው። በአላህ ማመን ማለት አላህ የዚህ ሁሉ ባለቤት ስለሆነ ከሁሉ በላይ እርሱ ነው። አምልኮ የሚገባውም እሱ ነው። ባህሪያቶቹ የላቁም እሱ ነው። ብሎ ማመን ነው። ኡሉህያውን፣ ሩቡብያውን፣ አምላክነቱን፣ ጌትነቱን ከልብ ማመን ማለት ነው። ይሄ እምነት እውነት ልብ ውስጥ ካለ ደግሞ ዩስሚሩ ልኸሽያ፣ አላህን መፍራትን ያፈራል። አላህን መፍራት፣ አላህን መውደድ የዚህ ውጤት ነው። ላኢላሃ ኢላላህ ከሚለው ነው ሁሉም የእስልምና አስተምህሮት በሙሉ የሚነሳው። ይሄ አረፍተ ነገር ሁለት ቁም ነገር ይዟል። ላኢላሃ ኢላላህ የሚለው አንደኛው ላኢላሃ ስትል አምላክ የሚባል ከቶም የለም ብለህ ከሁሉም አካላት ላይ የአምላክነትን ማዕረግና ስልጣን መግፈፍ ማለት ነው። ያለ አግባብ የተሾሙ አሉ፣ ያለ አግባብ የገነኑ አሉ። ምንም ያልሆኑትን ከፍጥረተ ዓለሙ ጌታ ጋር ወልአርዱ ጀሚዓን ፊ ቀብደቲሂ ወሰማዋቱ መጥውያቱን ቢየሚኒህ፣ ምድር በመዳፉ ያለች ሰማይ በቀኙ የምትጠቀለል ከሆነው ጌታ ጋር አቻ አድርገዋቸው ያሻርካሉ። ልዕለ ኃያሉን አላህን ምንም ካልሆነ ከስም የዘለለ ማዕረግ ከሌለው ጋር እኩል ያደርጉታል። إن هي إلا أسماء ይላል እኮ አላህ። ስም ነው፣ ሙሰማ እንኳ የለው፣ የሚጠራው የለም፣ ስሙ ነው ያለው። ليس لها حقائق። ስለዚህ ላኢላሃ ኢለላህ ስንል እነሱን በሙሉ መሻር ማለት ነው። ማይገባችሁ ነው የተሰጣችሁ፣ ለስቱም አሊሃ አማልክት አይደላችሁም እናንተ ብሎ ኡሉህያን ከነሱ መግፈፍ ነው። ይሄ ምን ይሉታል? ተኽሊያ ይሉታል። ማጽዳት ውስጥን ካረባባ እምነት በሙሉ፣ አላስፈላጊ ከሆነ አስተሳሰብ፣ የማይሆን ከሆነ እዕትቃድ ማጽዳት ነው ላኢላሃ ስትል። ሁለተኛዋ እዚህ የጸዳው ቀልብ ላይ ኢለላህ በሚለው ከአላህ በስተቀር አምላክ የለም ስንል አስበትና ልኡሉህያ ሊመን የስተሒቁሃ፣ ለሚገባው አካል ኡሉህያን ሰጠን ማለት ነው። ነፍይ ተገኘ። ነፍይ ማለት መካድ፣ ከመካድ ነው የሚጀመረው። ምክንያቱም ሙሽሪኮችና አንቢያዎች መካከል ያለው ልዩነት አላህ በመኖሩ ላይ አይደለም፣ ወይም በጌትነቱም ላይ ክርክር የለም። ቢጠየቁ አላህ ነው ነው የሚሉት እኮ። ለኢን ሰአልተሁም መን ኸለቀ ሰማዋት ወልአርض ለየቁሉነ አላህ ነው። ማን ፈጠረው ብትል አላህ ነው ይላል። እዚያ ላይ አይደለም ችግሩ። ለይሰ ፊ ኢስባት ሩቡብያ በል ሐታ አላህ አምልኮ አይገባውም ብለውም አይደለም የሚከራከሩት።
ብቸኛ አይሆንም ነው። አምልኮ ላላህም ይገባል። አዎ ትልቁ ስለሆነ ይሄ የሙሽሪክ አስተሳሰብ እንደዛ ነው። ነገር ግን እነዚህም አስታራቂና አማላጆች በጣልቃ ገብነት ያስፈልጋሉ። ما نعبدهم إلا ليقربونا إلى الله زلفى ብለው መሀል ያስገቧቸዋል። ትክክለኛውን አቂዳ በልብ ውስጥ ለማስረጽ መነሻው እነዚህን አሊሃ የተባሉትን መካድ ነው። ላ የምትለዋ ቃል የጠቀመችው ይህንን ነው። ላ ኢላሃ እንተፈት አሊሃ ኩሉሃ፣ አማልክት የተባሉ ሁሉ ድራሻቸው ጠፋ፣ አልነበሩምና መጀመሪያው ነው። በሰው ጭንቅላት ውስጥ ነው አምልኮ የተሰጣቸው እንጂ በመሬት ላይ ይሄ የሚገባቸው አልነበሩም። ኢለላህ ስንል ለአላህ ስብሓነሁ ወተዓላ ኢስባት አደረግን። ይህንን ማዕና ሱረት አልበቀራ ላይ በሌላ አገላለጽ ሲገልጸው ፈመን የክፉር ቢጣጉት ወዩእምን ቢላሂ ፈቀድ እስተምሰከ ቢልዑርወቲ ልውስቃ። ጣጉትን የካደ እናም በአላህ ያመነ አስተማማኟን ዘለበት ጨበጠ፣ የመዳኛ ገመድ ከገባበት መቀመቅ ሁሉ የምታወጣው። አሁን ይሄ እንግዲህ ስጋት የለውም ማለት ነው። በትክክል ጣጉትን መካድና በአላህ ማመን ከተገኘ እቺ ሐቂቃ ናት። 124,000 ነቢይ የደከመባት ስትገለጽ ቀላል ናት። በሰው ልቦና ውስጥ ሰርጻ አማኝ ሆኖ መገኘት ግን ብዙ ትግል የሚጠይቅ፣ ብዙ ልፋት በራስ ላይ አን ተኩነ ሙእሚናን ሐቀን፣ አላህ የሚወደው አማኝ መሆን ልፋት ይጠይቃል። 124,000 ነቢይ አንድ ጉዳይ ይዞ ከብዙ ሰው ጋር ተጋጩበት። ወለቀድ በዐስና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። በሁሉም ህዝብ ውስጥ መልእክተኛ አስነሳን፣ አላህን ተገዙ፣ ጣጉትን ራቁ። እጅተኒቡ ማለት እብተዒዱ ደዑሁ ጃኒበን፣ ራቅ አድርጋችሁ ጣሉት ማለት ነው። አላህን ተገዙ። ወኢን ሚን ኡመትን ኢላ ኸላ ፊሃ ነዚር፣ ህዝብ ሆኖ አስጠንቃቂ ያላለፈበት ከቶም የለም ይላል። አሁሉ አስጠንቃቂ ምን ይዞ መጣ? ይሄንን ዛሬም ነገም እዚህ ላይ ያልተመሰረተ የትኛውም ስራ ውድቅ ነው። ኻሊሰ ተውሒድ ላይ ያልተገነባ ዒባዳ ውድቅ ነው። አንዳንድ ሰዎች ምንድነው ሁሌ ተውሒድ ተውሒድ የሚሉ ያጋጥመሃል። ሁሌ ተውሒድ ቁርአን ነው ያለው። ምን ቢስሚላህ ራሕማን ራሒም ነው የሚጀምረው ኢላ ምን አልጅነቲ ወናስ በሙሉ ቁርአን ይሄን ነው የሚያወራው፣ በቀጥታም በተዘዋዋሪ። አጃኢብ የቁርአን ባህሪ ስለ ማንኛውም ጉዳይ እያወራ ከአላህ ጋር ነው የሚያስተሳስረው። ስለ ገበያው ንግድ እንደዚህ ነግዱ፣ እንዲህ ሽጡ፣ እንዲህ ለውጡ፣ ግን ከተውሒድ ጋር ያስተሳስረዋል። ስለ ፍቺ፣ ስለ ጋብቻ፣ ስለ ልጅ አስተዳደግ እያወራ አቂዳ ጋር ያስተሳስረዋል። ቁርአንን አጀበን ስለሆነ አስገራሚ መጽሐፍ ስለሆነ ሁሉንም አጀንዳ የተውሒድ ፈርዕ ማድረግ ችሏል። የአላህ ቃል ነውና። ያ አዩሃ ነቢዩ ኢዛ ጠለቅቱም ኒሳ፣ አሁን ስለ ፍቺ ነው የሚያወራው አይደለም። ሴቶችን ስትፈቱ ፈጠልቁሁነ ሊዕደትህነ ወአሕሱ ልዕዳ ብሎ ወተቁላህ ይላል። አላህን ፍሩ። ይህ የሚያወራው ሁለት ወንድና ሴት ትዳር ላይ ያሉ አብሮ መኖር አልቻሉም፣ ሊለያዩ ነው። በቃ መፍታት ነው፣ ንብረት ነው።
ምን አገባው እዚህ ትላለህ። አላ እንደዛ አይደለም። ይሄም ራሱ ሸርዑ በፈቀደው አላህ ባዘዘው መልኩ የሚፈጸም ስለሆነ ተቅዋላህ ያስፈልጋል፣ መዘላለም እንዳይኖር። ስለዚህ ተውሂድ የሚባለው ነገር የሆነ ለብቻው ሙንፈስል የሆነ ዓቂዳ ተብሎ ተንጠልጥሎ የሚቀመጥ ነገር ሳይሆን ቢኩል መፋሲል ሐያት በየዝርዝር ህይወታችን ውስጥ የሚገባ ነገር ነው። አላህን ማመናችን፣ አላህን መፍራታችን ስንሸጥም፣ ስንለውጥም፣ ስንነግድም፣ ስናገባም፣ ስንፈታም፣ ስንኖርም፣ ጎረቤት ጋር ሁሉ ነገር ውስጥ ይገባል። ወልሙእሚኑ አለዚ ቀደረ ላህ ሐቀ ቀድሪሂ፣ አላህን ተገቢ የሆነ መፍራት የሚፈራ፣ አላህን ተገቢ የሆነ ማመን የሚያምን ሙእሚን አላህን ምንጊዜም አይረሳም። ተውሒዱ ብቸኛው አላህ የእሱ ጌታ ነው ብሎ ማመኑ በእያንዳንዱ የህይወት ዘርፍ ላይ ይንጸባረቃል። ሁለገብ ነው። ባይሆን ግን ኡሱልና ፍሩዕ አለው። መሰረት የሆነና የዛ ደግሞ ቅርንጫፍ አለ። ለምሳሌ አንድ ዛፍ ዛፉ ይተከላል። ቁርአን ነው ይህን ምሳሌ የሚሰጠው፣ ልብ በሉ። ዛፉ ተተክሎ ስራ ስር አለው ወደ መሬት የሚገባ፣ እሱ የሚያድገው ወደ ታች ነው። ዛፉ ደግሞ አለ ወደ ላይ ነው። ከዚያ ቅርንጫፎቹ ወደ ጎን ነው። ፍሬ ይዘው ፍሬ ሲከብዳቸው ጎንበስ ይላሉ። ضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها ويضرب الله الأمثال للناس። አላህ ምሳሌ ያደረገ አንድ ጥሩ ቃል ምሳሌዋ ምንድን ነው ከተባለ እንደ ጥሩ ዛፍ ነው። ጥሩ ዛፍ ቦታው በተመቸው ቁጥር፣ ውሃ ባገኘ ቁጥር፣ በቂ ፀሐይ ባገኘ ቁጥር ምንድን ነው የሚሆነው? أصلها ثابت አለ። ስሯ መሬት ውስጥ ይሰርጻል። وفرعها في السماء፣ ጫፏ ቅርንጫፏ ደግሞ ሰማይ። ስሩ የጠለቀ ጫፉ የዘለቀ የሚሉት ይሄ ነው። ወደ ታች ከሊመት ላኢላሃ ኢላላህ በአንድ ሙእሚን ቀልብ ላይ ስታርፍ አሁን ቡቃያዋ ችግኟ ተተከለ ማለት ነው። በዒልምና በጥሩ ተርቢያ በዒባዳ እንክብካቤ ሲደረግላት በደንብ ስሯ እየጠለቀ እየሰረጸ ሳቢት እየሆነች ትመጣለች። ከዛ በኋላ ደግሞ ቅርንጫፉ እየበዛ ይመጣል፣ ፍሬው እየበዛ ይመጣል። ለዚህ ነው ቁርአንና ሱናን መሰረት አድርገው ዑለማኡ ሰለፍ አህሉ ሱነቲ ወልጀማዓ በአጠቃላይ አልኢማን ቀውሉን ወዐመሉን ወእዕቲቃድ። ኢማን የሚባለው ከሶስት ነገር ነው የሚዋቀረው። ቃል አለ፣ ተግባር አለ፣ እምነት አለ። ውስጥ ያለ ብቻ ኢማን በልብ ነው የሚለው፣ አዎ ኢማን በልብ ነው፣ ግን በልብ ብቻ አይደለም፣ በተግባርም ይገለጻል፣ በአንደበትም ይገለጻል። ሰውየው እኮ እስልምና በሙሉ ሐቅ ነው ብሎ በምላሱ ግን ላኢላሃ ኢለላህ ካላለ ሙስሊም አይደለም። ሐቅ መሆኑን እነ ፊርዓውንም ያውቁ ነበር። ያ መረጃ ነው፣ እውቀት ነው፣ ግንዛቤ ነው። በተግባር ስላልተገለጸ ግን ያው መልዑኖች ናቸው። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ይላል። ልባቸው እርግጠኛ ሆኖ እነሱ ግን ካዱ። ስለዚህ ቃል ላኢላሃ ኢለላህ ብሎ መናገር፣ ተግባር ሙቅተደያት ላኢላሃ ኢለላህ የሆኑትን ይኸው እንግዲህ ሰላቱን፣ ጾሙን፣ ሐጁን፣ ዘካውን፣ ሌላውን አዕማል ሳሊሓትን ሁሉም እንደየ አቅሙና በየፊናው መስራት፣ በልብ ደግሞ ይሄ ነገር እውነት ነው ብሎ ማመን ነው። በቃል ተናግሮ በልቡ ያላመነ ሙናፊቅ ይባላል። ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين አሉ ከሰዎች መካከል ባላህ አምነናል በመጨረሻው ቀን አምነናል ምላሳቸው ይንጣጣል።
ግን እኔ ዘንድ ደግሞ ሙእሚን አይደሉም፣ አውቃቸዋለሁ አለ። ለምን? ዩኻዲዑን አላህ፣ እንኳን ሰውን አላህንም ለማታለል ይጥራሉ ቢሳካ። ወማ የኽደዑነ ኢላ ዩኻዲዑነ አላህ ወለዚነ አመኑ ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን። አይገባቸውም እንጂ ግን እያታለሉ ያሉት ራሳቸው ነው። ቃል ብቻውን ስለሆነ ማለት ነው። እምነት ብቻውንም በተግባር ካልተደገፈና በቃል ካልተነገረ አይሆንም። ቃል ብቻውንም አይሆንም። ሶስቱ አንድ ላይ ነው አሉና የዚዱ ወየንቁሳል፣ ይጨምራል፣ ይቀንሳል። ላኢላሃ ኢለላህ ከአላህ በስተቀር አንድ ከእሱ በስተቀር አምላክ የለም ማለት ምንድን ነው የሚጨምረው? የት ላይ ነው የሚቀንሰው? ይጨምራል። አሁን የቂንህ በዚህ ነገር ላይ እርግጠኝነትህ በደንብ የደነደነ ፋፋ ፈረጠመ ይሆናል። ይሄ ደግሞ በመልካም ስራ ላይ በምታደርገው መራወጥ ይገለጻል። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች እንዳደረጉት ሁለ ነገራቸውን ሰጡ ለአላህ፣ ላኢላሃ ኢለላህ ስለገባቸው። እነላህ አሽተራ አለ፣ አላህ ገዛ ከነሱ ምን ገንዘብ፣ ህይወት፣ ጀነት ሊከፍል በቃ ሁሉንም ሰጡ። ፊ ሰቢልላህ ተሰዉ፣ ፊ ሰቢልላህ ሰደቁ፣ ፊ ሰቢልላህ ዲኑን ለማሰራጨት ደከሙ፣ ለፉ። ያን ሁሉ ያደከማቸው ውስጣቸው እስትቅራር የሆነው የተረጋጋው አልየቂን ቢአን አላህ ላ ኢላሃ ኢላ ሁ፣ ከእሱ በስተቀር ሌላ አምላክ እንደሌለ እርግጠኛ መሆናቸው ነው። እነሱም ይበላለጣሉ። አቡበክርና ዑመር እንኳን مع أنهم من أفضل أصحاب النبي صلى الله عليه وسلم ሆነው እያለ በመካከላቸው ልዩነት አለ። ለዒባዳ ነው የተኸለቅነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ጅንም ሰውን እኔን ሊገዛ እንጂ አልፈጠርኩም ብሏል ሲል ዒባዳው መነሻው የሌሎች ዒባዳዎች መሰረትም اعتقاد أن الله لا إله إلا هو፣ ከእርሱ በስተቀር አምላክ የለም የሚለውን ማመን ነው። ተውሒድ አልኡሉሂያ የሚባለው ማለት ነው። ከዚህ በኋላ ዒባዳ በአጠቃላይ ዝርዝሮቹ የዚህ መገለጫ ናቸው። اسم جامع لكل ما يحبه الله ويرضاه ተብሎ የተገለጸው አላህ የሚወደውን ነገር ሁሉ ያካትታል። هذا أصل الأصول። ባይሆን ሁለት ሸርጦች አሉት። ሌላኛውም ዒባዳ ማለት ተውሒዱን ካመነ በኋላ ሶላት ለመስገድ፣ ዘካ ለመስጠት፣ بر الوالدين፣ صلة الأرحام፣ ማንኛውም የኸይር ስራ ሁለት ሸርጥ ካላሟላ ተቀባይነት የለውም አሉ። አንደኛው إخلاص العبادة لله፣ ለአላህ ብሎ መስራት፣ لا إله إلا الله ማለት ነው። إخلاص العبادة እዛው ነው የሚመለሰው። ይህንን ስራ ሲሰራ عليه أن يستذكر أنه يفعله لله፣ ለአላህ ብሎ እንደሚሰራው ማስታወስና የእኔ ማዕቡድ አላህ ነው لله تعالى የሚለው ልብ ውስጥ መኖር አለበት። ሁለተኛው ደግሞ መመሪያ ከረሱል صلى الله عليه وسلم ተቀብሎ በዛ መሰረት መሆን አለበት። ከየት አመጣኸውም ጥያቄ አለና ማለት ነው። ብዙ ሰው አለ የፈለገውን ነገር ይሰራና እቺ ነገር ጥሩ ሳትሆን አትቀርም፣ አላህም አጅር ሊከፍለኝ ይገባል ይላል። አላህ ሊከፍለኝ ይገባል። አላህ እኮ አጅር የሚከፍልበትን ነገር ቆጥሮ ተናገረ። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ተላኩ፣ ይሄን ለማስተማር። አላህ ዘንድ ቁርባ የሆነ መቃረቢያ የሆነው ነገር ምንድን ነው የሚለውን አንቢያ እኮ የተላከው ለዚህ ነው። ሊወስል ልዕባድ ቢረቢሂም፣ ባሪያዎቹን ከፈጣሪያቸው ጋር ለማገናኘት ነው። ስለዚህ ከማሉ ልሙታበዓ مع الإخلاص لله تبارك وتعالى፣ ከኢኽላስ ጋር ሱናውን መከተል ሲኖር አሁን ሰውየው ዓቢድ ይሆናል ማለት ነው።
ይሄ ማለት ደግሞ እውቀት ያስፈልገዋል ማለት ነው። ሱና መሆኑን ሱና አለመሆኑን ካላወቀ በስተቀር መተግበር ስለማይችል። ለዚህ ነው ሰውየው ዒልም በኖረው ቁጥር የተሻለ ወደ አላህ የመቃረብ እድል አለው። ኢነማ የኽሻ ላህ ሚን ዒባዲህ ልዑለማ የተባለው ለዚህ ነው። ሊአነሁም ማድረግ ያለበትና ማድረግ የሌለበትን ያውቃል፣ ለይቷል። ያላወቀ ደግሞ ከመስራቱ በፊት አዋቂ መጠየቅ ግዴታ ሆነ። ፈስአሉ አህለ ዚክሪ إن كنتم لا تعلمون፣ ማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ነው። ዝም ብለህ በዘፈቀደ የሚሰራ ነገር የለም። ይህ ሁሉ من مقتضيات لا إله إلا الله። ሁለት ሸርጦች አሉት፣ ሶስት ደግሞ ሩክኖች አሉት። በነገራችን ላይ ሩክንና ሸርጥ ሁለቱም ግዴታ ናቸው። ልዩነታቸው ሸርጥ ማለት ወደ ዒባዳው ከመግባቱ በፊት ማሟላት ያለበት ቅድመ መስፈርት ነው። ሩክን ማለት ደግሞ ውስጡ እያለ ማከናወን ያለበት ነው። ለምሳሌ ውዱእ ለሰላት ሸርጥ ነው፣ ሩክን አይደለም፣ ቅድመ ሁኔታ ስለሆነ። ፋቲሓ ደግሞ ለሰላት ሩክን ናት። ተክቢረት አልኢሕራም፣ ፋቲሓ፣ ሩኩዕ፣ ስጁድ፣ ተሸሁድ አልአኺር፣ ሰላት ዐለ ነቢ እንደዚህ ብሎ ፉቃሃዎች የቆጠሩት አርካን ማለት ነው። ዒባዳ በአጠቃላይ የእያንዳንዱ ዒባዳ ዝርዝር አርካኖችና ሽሩጦች ቢኖሩትም አጠቃላይ ደግሞ ሶስት ነገሮች መሟላት አለባቸው ዒባዳ ይሆን ዘንድ፦ አልኸውፍ፣ አልረጃ፣ አልመሐባ። አላህን መፍራት፣ አላህን መውደድ፣ አላህ ላይ ተስፋ ማድረግ። አንዳንዱ በተስፋ ብቻ ይኖራል። አቦ አላህ ራሕመቱ ሰፊ ነው ይላል። አዎ ራሕመቱ ሰፊ ነው፣ ግን ቅጣቱም ብርቱ ነው። ኸውፍና ረጃ ማለት እኮ እነዚህ ናቸው። እሺ ራሕመቱን ለማግኘት ከቅጣቱ ለማምለጥ ምን ይደረግ? ዒባዳ ይደረግ። ዒባዳ ስታደረግ አሁን ተስፋ አለህ ማለት ነው። ከአላህ ቅጣት ለማምለጥ የአላህን ውዴታ ለማግኘት ስለሆነ የሚደረገው። ስለዚህ በመሐባ ብቻ አላህን እንገዛለን፣ በቃ ፍቅር ነው ብሎ የሚዘምሩት ትሰማላችኋል። በመሐባ ብቻ። መሐባ መሰረት ነው፣ መሰረት እኮ ነው። በሱ ብቻ ግን አይሆንም። በኸውፍ ብቻ ከሆነ ደግሞ ተስፋ ወደ መቁረጥ ይወስዳል። መላ የለኝም እኔ ወደሚል ማለት ነው። ሶስቱ አንድ ላይ ሆነው አንድ ሙእሚን ዒባዳ ሲያደርግ እነዚህን ሶስቱን ነገሮች ይዞ ነው ዒባዳ ማድረግ ያለበት። ብዙ ጊዜ ስለ አላህ መሐባ አይነገርም፣ ስለ ኸውፉ ነው የሚነገረው። ስለ ኸውፍ መነገሩ መቀነስ አለበት እያልኩ አይደለም። ቁርአኑን በብዛት ስለተናገረ እኛም ደግሞ ይሄ ጎን ስለሚጎድለን ቅድም የተነበበችው አያም ወማ ቀደሩላህ ሐቀ ቀድሪሂ ነው ያለችው። አላህን ተገቢውን መፍራት አልፈሩትም። ከአላህ ሀያልነት ጋር፣ ከአላህ ልዕልና ጋር፣ ከአላህ ዐዘማ ጋር የሚመጣጠን ኸውፍ አይደለም የሚፈሩት ማለት ነው። ኸውፍ ያስፈልጋል። ፈላ ተኻፉሁም ወኻፉኒ፣ እነሱን አትፍሯቸው እኔን ፍሩኝ። ተውሒዱላህ ቢልኸውፍ ማለት ነው። የሚፈራው አላህ ብቻ ነው። ምክንያቱም ሐቂቀተን አንተ ላይ የሚደርስ ማንኛውም ነገር አላህ እንዲደርስ የፈለገው ነው። ሊያስቀረው ከቻለ የሚችለው አላህ ብቻ ነው። واعلم أن الخلائق لو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك። አላህ ባልጻፈብህ ነገር ሊጎዱህ አይችሉም። አዎ፣ ነገር ግን በጎን ደግሞ መሐባ መኖር አለበት፣ ውዴታ አላህ። ሰው በባህሪው አንድን አካል ሲወድ ለሁለት ምክንያት ነው የሚወደው። ከአላህ መሐባ ወጣ ብለን ምሳሌ ለመስጠት ፈልጌ ነው። አንድን አካል ሲወድ ለሁለት ምክንያት ነው።
አንደኛው ጥቅም ስለሚያገኝ ነው። ከዛ አካል ሁሌ የቸገረው ጊዜ የሚረዳው የሚፈልገውን የሚሰጠው ሰው ይወዳል። ሌላኛው ደግሞ ራሱ ጥሩ ስለሆነ ቆንጆ ስለሆነች ለመልኳ ይወዳታል። ባህሪው ጥሩ ስለሆነ ሊወደው ይችላል። አደል? አስባቡል መሐባ ለመወደድ የሚያበቁ ነገሮች ሁሉ ግን አለል ወጅህ አልአክመል አላህ ዘንድ ነው ተሟልተው ያሉት። ውለታ ከሆነም ከአላህ የበለጠ ለእኛ ውለታ የዋለልን የለም። ምን ወማ ቢኩም ሚን ኒዕመቲን ፈሚን አላህ እኮ ነው ያለው ነገር በሙሉ የአላህ እኮ። እኛም የራሳችን የአላህ ነን እኮ። አካላችንን ያዋቀረልን አላህ ነው። አይናችንን እንድታይ ያደረገው አላህ ነው። እንዳታይ የከለከላት አለች እዚሁ መካከል ለትምህርት ዒብራ እንድንወስድ እንድናስብ። ጆሮአችንን እንዲሰማ ያደረገው እሱ ነው። እንዳይሰማ ማድረግ ይችላል። እጅ እግራችንን ያራመደው ሪዝቅ የሰጠን ምን ነው ቆጥረን የምንዘልቀው የአላህን ውለታ? ማንም ሰው ተነስቶ ብቻ አላህ ምን አድርጎልኝ ያውቃል ሲል ያደረገለትን መቁጠር ቢጀምር ሰልችቶት ነው የሚያቆመው። وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار አለ። የአላህን ጸጋ ብትቆጥሩ አትዘልቁት፣ ግን ሰው በባህሪው በደለኛና ክህደተ ብዙ ነው ይላል። አንድ ነገር ተደርጎለት አሁን እንኳ ቢደሰት ትንሽ ቆይቶ ይረሳዋል። ታሞ የነበረ ሲሽር መታመም የሚባል ነገር መኖሩን ይዘነጋል። ደህይቶ የነበረ ሲከብር ይቆራል። ትላንትና የዕለት ጉርስ ያጣ መሆኑን ይዘነጋል። ታስሮ የነበረ ሲፈታ የታሰሩት ጓደኞቹን ይረሳል። ነቢዩላህ ዩሱፍ ዓለይሂ ሰላም ከሁለት እስረኞች አብረዋቸው ከነበሩት አንዱ ትፈታና ወደ ስራ ትመለሳለህ ብለውት ነበር። ያው ቁርአን እንደገለጸው أما أحدكما فيسقي ربه خمرا። ከዛ ሊወጣ ሲል ምን ላርግልህ አላቸው። እስቲ እንግዲህ እዛው አለቃህ ዘንድ አሽሟጥልኝ አሉት። እንደው በበደል የታሰረ አንድ ምስኪን አለ ብለህ ተናገር አሉ። እዛ ሂዶ ያችን የሚጠጣትን ሳብ ሳብ ሲያደርግ ዩሱፍ የሚባል ሰው መኖሩን ረሳ። በጣም እኮ ተጨንቆ እግራቸው ስር የነበረ ሰው ነው። በኋላ ከዕለታት አንድ ቀን ንጉሱ ህልም አየሁ ሲል أنا أنبئكم بتأويله فأرسلون አለ። ሓጃ ሲኖር ትዝ አለው። የዚህን ህልም ፍች እኔ ነኝ የምነግራችሁ፣ ባይሆን ላኩኝ የሆነ ቦታ አለ። እንዴ ካወቅህ እዚሁ ለምን አትፈታም? ጨንቋቸዋልና ሲለቁት ሮጦ ሄዶ ነቢዩላህ ዩሱፍ ሰላምታ እንኳ ሳያቀርብ يوسف أيها الصديق أفتنا في سبع بقرات سمان አለ። አንተ ጻዲቁ ዩሱፍ እስቲ ንገረኝ ብሎ የህልሙን ጉዳይ ጠየቀ ማለት ነው። فالحاصل የተጨነቀ ጊዜ ሲወተውት የነበረው የተገላገለ ጊዜ ይረሳል። ሰው ባህሪው ይሄ ነው እንጂ ከውለታ በኩል በአላህ ለእኛ ያልተሰጠ ምንም የለም። ያለን ነገር ሁሉ የአላህ ነው። وما بكم من نعمة فمن الله وإن تعدوا نعمة الله لا تحصوها። ይሄ ራሱ ለመሐባ ሰበብ ነው፣ ሰበብ ነው። አላህ እንደው ያረገልህን እያሰብክ ውበትም ከሆነ إن الله جميل በአካል ባናየውም እሱን ዐዘማ ለማወቅ ግን ፍጥረቱን ተመልከቱ አለ። እሱ የፈጠረው ፍጡር እንዲህ ጀሚል ከሆነ ሱብሓነላህ። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። በሰማያት አፈጣጠር፣ በምድር አፈጣጠር፣ በሌሊትና ቀን መተካካት ውስጥ በጣም አያሌ ተአምሮች አሉ። ባይሆን ለልባሞች ነው አለ። لأولي الألباب ለልብ ባለቤቶች ነው። ልብ የሌለው ሰው አይገባውም። إنها لا تعمى الأبصار ولكن تعمى القلوب التي في الصدور።
እነማን ናቸው እነሱ? አለዚነ የቁሉነ ረበና ማ ኸለቅተ ሃዛ ባጢላን፣ ይሄን ድንቅ ፍጥረት ዓለም እንደው በከንቱ አልፈጠርከውም። የሆነማ ተአምር አለህ ጌታችን፣ ያሰብከው ጥበብማ አለ። ማ ኸለቅተ ሃዛ ባጢላን ሱብሓነክ፣ ጥራት የተገባህ ነህ። ምን አን ተዕመለ ባጢላን ፈቂና ዐዛበ ናር፣ ከነዲድ እሳት አድነን ብለው አላህን የሚለምኑ ናቸው አለ። እንግዲህ እነዚህ ልባሞች ፍጥረት ዓለሙን አይተው ፈጣሪያቸውን ያውቃሉ ማለት ነው። ለመሐባ ሰበብ የሚሆኑት ሲፋቶቹም ናቸው የአላህ ባህሪያቶች። በነገራችን ላይ የአላህን ሲፋት ማወቅ ሲፋቱን ባልሆነ መንገድ ስለሚያዩት ነው እንጂ ሰዎች ማይመለከታቸው ነው ያለው። አላህ ከዓርሽ በላይ ነውና ወደ ሰማይ ዱንያ ይወርዳል፣ ቆማችሁ ስገዱ ለምኑት ይላል ሐዲሱ። ينزل ربنا إلى السماء الدنيا كل ليلة ከዛስ فيقول هل من سائل فأعطيه፣ ማን ነው የሚለምነኝ የምሰጠው፣ ማን ነው ምህረት የሚጠይቅ የምምረው። የሚመለከታቸው ይሄኛው part ነው። هل من سائل ያለው ነው የሚመለከታቸው። እነሱ ግን እንዴት አድርጎ ነው የሚወርደው ብሎ ስለ ዛቱ ተጠምደዋል፣ በማይመለከታቸው አጀንዳ ማለት እንጂ أسماء ሲፋትን ما الذي أستفيده من معرفة هذا الاسم وهذه الصفة፣ ይህን ባህሪውን በማወቄ ይህንን ስሙን በማወቄ የምጠቀመው ምንድን ነው ብሎ እዚያ ላይ መቆም ሲገባው ከይፍያው ምን ይመስላል የሚል ነገር ላይ ጭንቅላቱ ቢፈርጥ የማያመጣው ነገር ውስጥ ገብቶ ይዋዥቃል። هل من سائل فأعطيه አይደል ያለውስ? ማን ነው የሚለምነኝ? ብድግ ብልና ለምን፣ አንተን የሚመለከተው ይሄ ነው። هل من مستغفر አይደል ያለው? በቃ እስትግፋር አድርግ። هل من داع فأستجيب له፣ ማን ነው የሚለምን ነው። فالحاصل መሐባ ሩክን ነው ብያችኋለሁ። መሐባ አላህን እንድንወድ የሚያደርጉን በጣም ብዙ ነገሮች ናቸው። ከውለታም አንጻር ራሱ ደግሞ ውብ ከመሆኑም አንጻር በፈጠረው ፍጥረት ደሊልነት ማወቅ እንችላለን። تأمل سطور الكائنات فإنها من الملك الأعلى إليك رسائل وفي كل سطر لو تأملت خطها ألا كل شيء ما خلا الله باطل። የፍጥረት ዓለሙን መስመሮች አንብብ። ይነበብ ነገር አለው ልባሞች የሚረዱት ሰማዩን፣ መሬቱን፣ ከዋክብቱን፣ ጨረቃውን፣ ወንዙን፣ ተራራውን፣ ሸንተረሩን እንዴት ነው አላህ የፈጠረው? ሱብሓነ መን አብደዐ ሃዛ፣ ይሄንን በድንቅ መልኩ የፈጠረ ጌታ ጥራት ይገባው ብለህ በእንደዚህ አይነት አስተሳሰብ ስታስብ የአላህ ዐዘማ ይገባሃል። أفلم ينظروا إلى السماء أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج والأرض مددناها وألقينا فيها رواسي وأنبتنا فيها من كل زوج بهيج تبصرة وذكرى لكل عبد منيب። ወደ ሰማይ አልተመለከቱም እንዴ? እንዴት እንደገነባናት እንዴት እንዳስዋብናት አንድ እንኳ ቀዳዳ የሌላት ሳካና እንከን የማይወጣላት አድርገን እንዴት እንደፈጠርናት አያዩም እንዴ? ምድርንም ዘረጋናት፣ ውብ ከሆነ ጥንድ ነገር ሁሉ አበቀልንባት። وأنبتنا فيها من كل زوج بهيج። لماذا يا رب፣ ለምንድን ነው የተፈጠረው? تبصرة እንዲያስተውሉ ነው። يتبصروا يتدبروا፣ وذكرى እንዲገሰጹም ነው። لكل عبد منيب ወደ አላህ ተመላሽ ለሆነ ባሪያ ሁሉ አለ። ተመላሽ ያልሆነው ተብሲራም ዚክራም የለውም ማለት ነው። ብሎ ውር ድንብሩ ነው የሚጓዘው። وكأين من آية في السماوات والأرض يمرون عليها وهم عنها معرضون ይላል። ስንት ተአምር ያያሉ፣ ዝም ብሎ ችላ ይላሉ። እነዚህን ማየትና ማስተዋል يثمر المحبة ውዴታን ልብ ውስጥ ይፈጥራል። የሁሉ ለእኛ የተደረገ አይደል እንዴ? خلق لكم ما في الأرض جميعا وفي السماء رزقكم፣ በምድር ያለ ለእናንተ አደረገ፣ ሲሳያችሁ በሰማይ ነው። ከሰማይ ዝናብ ጠብ ባይል የለንም እኛ፣ ከምድር ተክል ባይበቅል እኛ የለንም። فلينظر الإنسان إلى طعامه፣ ምግቡን ይመልከት ይላል። أنا صببنا الماء صبا፣ ውሃን አርከፈከፍን፣ ዠቅ አደረገው። ثم شققنا الأرض شقا፣ ምድርን ሰነጠቅን፣ ክፍት ብላ ተክል ታበቅላለች። فأنبتنا فيها حبا ፍሬን፣ وعنبا የወይን ሐረግን ወይንን፣ وقضبا زيتونا ونخلا ቆጣጠረ፣ وحدائق غلبا የተጠላለፉ አትክልቶችንም፣ وفاكهة وأبا ፍሬንም ገለባንም። لماذا خلقت هذا كله يا ربنا፣ ይህ ሁሉ ለምን ተፈጠረ ሲባል متاعا لكم ولأنعامكم፣ ለእናንተና ለእንስሳቶቻችሁ መገልገያ ነው አለ። ውለታ ነው። ጀባልኩ ሰጠሁ ለገስኩ እያለ ጸጋውን እየተጠቀመ ሹክሩን ግን ይዘነጋል። ተመስገን ጌታዬ ማለቱን ይረሳል። አላሁ አክበር። ስለዚህ አላህን ለመውደድ አንደኛው ሩክን እሱ ነው ካል ኒዕማውም ፍጥረተ ዓለሙም ባህሪያቶቹም፣ ባህሪያቶቹ ደግሞ አላህ ረሒም ነው። ረሕመት የሚያስፈልገኝ እኔ ነኝ። አላህ ረሒምነቱ እኮ ተጀሊ የሚሆነው የሚገለጸው የሆነ ጥፋተኛ ኑሮ በረሕመቱ ሲያልፈው ነው። ስለዚህ ለእኛ ጥቅም ነው ይሄ ረሒምነቱ። አላህ ገፉር ነው፣ መሐሪ ነው። አላህ ከሪም ነው፣ ቸር ነው። አላህ ባሲጥ ነው፣ ችሮታው የተዘረጋ ነው። بل يداه مبسوطتان ينفق كيف يشاء። ይሄንን ባህሪ ስታይ هذا أيضا يجعلك تحب الله تبارك وتعالى፣ አላህ ተዓላ እንድትወድ የሚያነሳሳ ነው። ምክንያቱም ይህን ሁሉ ባህሪያቶቹ ላንተ በሚያደርገው ችሮታው ነው የሚገለጹት። إذن የእሱ ከሪምነት ለእኔ ጥቅም ነው። إذ لولا كرمه ما ምንድን ነኝ እኔ የአላህ ከረም ባይኖር ኖሮ ما قيمتي መገኘቴስ ቢሆን من الوجود إلى الحياة إلى አላህ ፍቃዱ ከሆነ ደግሞ ጀነት እስከ መግባት ድረስ ያለ ሁሉ من تجليات كرم الله عز وجل የአላህ ችሮታ ከሚገለጽባቸው ነገሮች ነው። ለዚህ ብሎ ምን ይላል ሐዲስ አልቁድስ ላይ في سنن الترمذي ያለ ሐዲስ ነው። ነቢዩ صلى الله عليه وسلم የነገሩን لو لم تذنبوا ይላል፣ ኃጢአት የማትሰሩ ብትሆኑ ኖሮ لذهب بكم እናንተን ያስወግድና ثم لجاء بقوم يذنبون فيستغفرون فيغفر لهم፣ ከዛ ሌላ ሰዎችን ተክቶ ኃጢአት ሰርተው እንደገና ማረን የሚሉ ከዛ ይምራቸው ነበር ይላል። መሐሪነቱ በምን ይታወቃል ታዲያ? ጥፋተኞችን ሲምር እንጂ። ይህ ሁሉ من دوافع محبة الله تبارك وتعالى، من أسباب محبة الله تبارك وتعالى፣ አላህን እንድንወድ ከሚያነሳሱን ነገር ነው። እስካሁን ድረስ አላህን ስለ መውደድ ነው ያወራሁት። ከዚህ ጋር ተያይዞ ደግሞ በጣም ወሳኝ አስፈላጊ የሆነ ነገር አላህ ዘንድ ስለ መወደድ ማወቅ ይገባናል። ማለት አላህን እኔ ለመውደድ ምንም ላለመውደድ ሰበብ የለኝም። ሁሉ ነገር ከሱ ስለሆነ የተገኘው። كيف لا أحبه وأوجدني ورزقني وعافاني፣ የሌለሁትን አስገኝቶ የሚያስፈልገኝን አሟልቶ ያልተቋረጠ ጸጋውን እየላከልኝ እንዴት አልወደውም? እኔማ ውለታው ራሱ ያስገድደኛል። ግን እሱ እንዴት አድርጎ ነው የሚወደኝ? እንዴት ብሆን ነው የሚወደኝ? አሁን ሌላው አስፈላጊው ወሳኙ ነገር ይሄ አይደለ? كيف أكون محبوبا عند الله። ይሄንንም አቀለለው አሳጠረው፣ ቅንነት ካለ። إن الله يحب التوابين ويحب المتطهرين። ሁለት ነገሮችን አስቀመጠ። አላህ ተውበት የሚያደርጉ الذين يكثرون التوبة ሁሌም ማረን የሚሉ ይቅርታ የሚጠይቁትን ይወዳቸዋል።
እንደገና ደግሞ ከወንጀል ራሳቸውን የሚያጸዱትን ይወዳቸዋል። ዩሒቡ ልሙተቂን ጠንቃቆችን ይወዳል። ዩሒቡ ልሙሕሲኒን፣ ዩሒቡ ሳቢሪን። ትዕግስት ዘረዘረ ባህሪዎችን። አሊን ሁሴንን ብሎ እንዲጠራ አትጠብቅ። እነማንን እንደሚወድ በመስፈርት ነው ያስቀመጠው። እዚያ ውስጥ ራስን መፈለግ ነው በተግባር። إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። በእሱ መንገድ ላይ ተሰልፈው ልክ እንደተጠናከረ ግንብ ሆነው የአላህን ጠላት የሚፋለሙትን ይወዳል። የዚህ ሁሉ ዚርዋው አናቱ ቁንጮው ደግሞ قل إن كنتم تحبون الله فاتبعوني يحببكم الله። እውነት አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል ብለህ ንገር አላቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ዘንድ ለመወደድ አይነተኛው ዘዴ እሳቸውን መከተል ነው። እዚያ ውስጥ ተዋብነትም አለ፣ ሙተጠሂርም አለ፣ ሳቢርም አለ፣ ሙተቂም አለ። الذين يقاتلون في سبيل እነዚህ ስፋቶች ሁሉ تحت اتباع رسول الله صلى الله عليه وسلم ይገኛሉ። የአላህን መልእክተኛ መከተል ስር ይገኛሉ። ስለዚህ አላህን መውደድ የዒባዳ ሩክን ነው ብለናል። እግረ መንገዱን አላህ ዘንድ መወደድ እንዴት እንደሚገኝም እነሆ ሱረቱ አል ዕምራን ላይ ያለችውን አንቀጽ በማስረጃነት በመጥቀስ አውቀናል። ሌሎችም ሁለተኛው ሩክን ኸውፍ ነው፣ መፍራት። ሰው አንድን አካል የሚፈራው አሁንም ለሁለት ነገር ነው። በመክሉቃቱ ስንወስደው ማለት ነው። አንደኛው አቅም አለውና ያጠቃኛል፣ ይበድለኛል ብሎ ሲፈራ ሲሰጋ፣ አሁን ይፈራል። እሱ የሚያስቀይም ነገር ሰው መንግስት የሚያወጣውን ሕግ አክብሮ የሚኖረው ለምንድን ነው? እምቢ ካለ በጉልበትም ስለሚያስከብር ነው። ሌላ ምንም የለም። ፍርድ ቤት አለው፣ እስር ቤት አለው፣ ፖሊስ አለው፣ ደህንነት አለው። አሁን በሰውኛ ነው እያወራ ያለሁት፣ ወደ ምሳሌ እንዲሆነን ነው። አንድ ይሄ ነው። ሌላው ደግሞ ከሱ የሚያገኘው ነገር ጥቅም እንዳይቋረጥበት ይጠነቀቃል። ባለቤቱን ካስከፋት ጥላው ትሄዳለች። አለቃውን ካስከፋ ከስራ ያባርረዋል፣ ደሞዝ ይቋረጣል ማለት አይደለም። ሱብሓነላህ። ታዲያ አላህን ለምን አትፈራም? አላህ ኒዕማውን ቢያቋርጥ ሌላ መሸሻ የለህም። ሰው እንኳን ያው እንግዲህ ኃይለኛም ቢሆን ወይ አንድ አካባቢ ለቀህ ልታመልጠው ትችላለህ። መክሉቅ ነውና እሱ የማይገዛው አካባቢ ላይ ትኖራለህ። አንድ ሀገር ውስጥ እንኳን አንድ ክልል ካልተመቸ ሌላ ክልል ያን ቁድረቱሁ መሕዱዳ አቅሙ ውስን ስለሆነ መክሉቅ ነውና እሱ ኑሮ ከከፋህም ትዳርም ካልተመቸ አንዷን ፈተህ ሌላ ልታገባ ትችላለህ። ብዙ ጉዳት ቢኖርም እዚህ መካከል ላኪን ሀል ለከ ሚን አላህ በዲል ወሓሻ ሊላህ ከአላህ ተለዋጭ አለ? ፈፊሩ ኢለላህ አለ አላህ፣ ወደ አላህ ሽሹ አለ። አንድ ተናጋሪ አባራሪው ማን ሁኖ አላሉ። አንዳንድ እንግዲህ ጀዝባ ይናገራል አይደል? አባራሪው እሱ ቢሆንም ሌላ መሸሻ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ፣ ከአንተ ሸሽቶ መጠጊያም ሆነ ማምለጫ የለም ወደ አንተው ካልሆነ በስተቀር። ከባድ ጥፋት አጠፋ፣ አላህ የሚያስቆጣ ጀሃነም የሚያስገባ ወደ ትሸሻለች። እንግዲህ አላህ ጋር ጣልቻለሁ ወደ ገሌ ልሄድ ወይም ጥገኝነት የሚጠይቅበት ሌላ አለ እንዴ? ስለዚህ አላህን ለመፍራትም ከአላህ የበለጠ የሚያስፈራ የለም። በእኛ ህይወት ላይ ሙሉ ጉልበት ያለው የፈለገውን ሊያረገን የሚችል ما لكم من ملجإ يومئذ وما لكم من نكير ይላል። የዚያ ዕለት ለእናንተ መጠጊያ የላችሁም። ነኪር ማለት ደግሞ من ينكر ما يحل بكم፣ እናንተ ላይ የሚፈጸመው ለምንድን ሆነ እነሱማ ሊቀጡ አይገባም ብሎ ጥብቅና የሚቆም የለም። ما للظالمين من حميم ولا شفيع يطاع፣ ለበደለኞች ዘመድም የለ ተሰሚነት ያለው አማላጅም የለ። ስለዚህ ከአላህ የሚሸሸው ወደ አላህ ነው። ያስቆጣነው አላህም ቢሆንም የዛተብን አላህ ቢሆንም ሄደህ እሱ ፊት መርመጥመጥ ነው። ግንባርህን መሬት ላይ ደፍተህ አረቢ ጌታዬ ظلمت نفسي واعترفت بذنبي فاغفر لي፣ ራሴን በድያለሁ፣ ጥፋቴን አምኛለሁ፣ ይቅር በለኝ ያ አላህ ብለህ ወደ እሱ ነው። إليك وإلا لا تشد الركائب وفيك وإلا فالمؤمل خائب وفيك وإلا فالغرام مضيع وعنك وإلا فالمحدث كاذب። ወደ አንተ ብቻ ነው ጉዟችን። أقبلنا إليك يا رب، تبنا إليك يا رب، لجأنا إليك يا رب، سألناك يا رب، فررنا إليك يا الله። ወደ አንተው ሸሸን፣ አንተኑ እንማጸናለን፣ አንተኑ እንለምናለን፣ ይቅር በለን ማረን ተብሎ መፈራት ያለበት አላህ ነው። ይሄንን ስለዘነጉ ነው ወማ ቀደሩላህ ሐቀ ቀድሪህ ያለው። አላህን ይገባውን ያህል አላከበሩትም። እንደ ተራ መክሉቅ ችላ አሉት። ህልውናቸው በእጁ የሆነውን ጌታ፣ ህይወታቸው በእጁ የሆነውን ጌታ ما من دابة إلا هو آخذ بناصيتها إن ربي على صراط مستقيم። ማንኛውም ተንቀሳቃሽ እሱ ጋሟን ያልያዛት አናታን ያልያዛት የለችም ማለት تحت قبضته በመዳፉ ውስጥ ነው ያለችው ማለት ነው። ይህን የአላህን ዐዘማ በደንብ ስታስታውስ እንድትፈራ ያደርግሃል። መጀመሪያ መሐባው ሰርጿል እኮ፣ ሐታ የሚወዱትን ሰው እኮ ባይጎዳ እንኳን እንዳይቀየም ይደረግ የለ እንዴ? ከሰው አንጻር እኮ أهابك إجلالا وما بك قدرة علي ولكن ملء عين حبيبها ይላል ሻዒሩ። ፈራሽ አለሁኝ እያከበርኩሽ ይላል፣ እኔ ላይ ግን አቅም የለሽም። فكيف لا تخاف الله وهو له قدرة عليك። አላህ እንዴት አይፈራም? እሱ ብቻ ነው እኛ ላይ አቅም ያለው። ሐቂቀተን ማንንም የሚያሳድድህም ማምለጥ ትችላለህ፣ ግን ከአላህ ማምለጥ አይቻልም ወደ እሱ ካልሆነ በስተቀር። ባዕዱ ሳሊሒን ይባላል። አንድ አደበቢስ መጥቶ ጠየቃቸው። ያ ፉላን አላቸው፣ ገሌ ሆይ ኡሪዱ ዚና፣ ዚና መስራት እፈልጋለሁ አላቸው። እንዴት ነው የሚፈቀደው አላቸው። አንድ መስፈርት ካሟላህ ይቻላል አሉት። ከሰማይም ከምድርም ወጥተህ አላህ የማያይብህ ቦታ ፈልገህ እዛ ስራ አሉት። አለ እንዴ? አንዲት ሳሊሓ የነበረች ሴት ደግሞ የሆነ ወመኔ ብቻዋን ሲያገኛት በጉልበት ይዞ የፈለገውን ላረግ ስል ፈርታ ትንቀጠቀጣለች። ምን ትንቀጠቀጫለች? ምን ፈርተች ነው? ማን ያየናል?
ኮከብ ብቻ እኮ ነው የሚያየን አላት። لا يرانا إلا الكواكب አላት። ትንሽ ውስጧ ኢማን ያለች ናትና ያላት ናትና وأين مكوكبها አለችው ይባላል። ኮከቧን ኮከብ ያደረገው እሳ የት ሄደ? አየህ ሰዎች የሚስቱበት ቦታ يستخفون من الناس ولا يستخفون من الله وهو معهم። ከሰው ይደበቃሉ፣ ከአላህ ግን አይደበቁም። አብሯቸው ነው ያለው። إذ يبيتون ما لا يرضى من القول። ይቺ ኸውፍ የምትባል ነገር حقيقة لا إله إلا الله እሷ ውስጥ አለ። ለዚህ ነው في صحيح مسلم በመጣው ሐዲስ ነቢዩ صلى الله عليه وسلم لا يزني الزاني حين يزني وهو مؤمن አሉ። አንድ ዚና የሚሰራ ሰው በሚሰራበት ሰዓት ሙእሚን ሆኖ አይሰራም አሉ። ሙእሚንማ ቢሆን ኖሮ በዛች ሰዓት ላይ አላህ እንደሚያየው ቢያውቅ ኖሮ አይደፍርም እኮ። በዚህ ሰው ፊት ይሰራል ይሄን ነገር አንድ መክሉቅ እያየ አላህን ቀላል አድርጎ ስላሰበ ነው እሱ ነሲየ ዐዘመት አላህ ዐዘ ወጀል። ወላ የሽረቡ ሻሪቡ አልኸምረ ሒነ የሽረቡሃ ወሁወ ሙእሚን፣ ኸምርን ሲጎነጭ ሙእሚን ሆኖ አይጎነጭም አሉ። ያኒ ኸፈ ኢማኑሁ፣ ኢማኑ በጣም ቀሎ የአላህ ዐዘማ የአላህ መኻፋ ውስጡ ምን ምን ብሎ ነው ለዚህ ድፍረት የበቃው። ስለዚህ ቅጣት ወይም እርምጃ ከመውሰድ አንጻርም ከሆነ የሚፈራው ከአላህ የበለጠ እርምጃ መውሰድ የሚችል ማንም የለም። ሁሉ ነገራችን በእጁ ነው። ጥቅም እንዳይነፍግ ከሆነም የተፈራው የሚፈራው አንድ መክሉቅ ጥቅም ሁሉ ያለው በአላህ እጅ ነው። ትንፋሻችንን እኮ ነው ቆም የሚያደርገው ሲፈልግ እንደፈለገ ይታዘዛል የሚመስለንን ነገር ማለት ነው። ዝም ብሎ እንደው በነፃ አይደል እየፈሰሰ ያለው። ስንት ስበን ስንት ተፍተናል። አሁን በዚህ ቆይታችን ውስጥ ስንት አየር ስበናል፣ ስንት ደግሞ አቃጥለን አውጥተናል። ይሄንን ረሕማን ረሒም የሆነው ጌታ ስለለገሰን ነው። ቢፈልግ ቀጥ ያደርገዋል። ከላ ኢዛ ወቂለ መን ራቅ ወዘነ አነሁ ልፊራቅ ወልተፈት ሳቁ ቢሳቅ ኢላ ረቢከ የውመኢዝን ልመሳቅ። ኢዛ በለገት ተራቂ ማለት ሩሒቱ ወታ ወታ ጉረሮ ስትደርስ ማለት ነው። ወቂለ መን ራቅ፣ ማነው ሐኪም ማነው ፈዋሽ ይባላል። ገንዘቦች ይወጣሉ፣ ስፔሻሊስቶች ይደረደራሉ፣ ገመዳ ገመዱ ይሰካል። አይታችሁ የለ እዚህ غرفة العناية ኮማ ክፍል አሉ የሚባሉ ሰዎች ታመው ማለት ነው። ባለሙያ ነኝ የሚለው ሁሉ መከራውን እያየ ነው። መለከል ሞት ግን ከዛ መካከል ነጥቆት ሄዷል። ሊያድን አልቻለም። ባለሙያውም ተራውን እየጠበቀ ነው። ስፔሻሊስት የተባለው እሱም የሞት ፕሮጀክት ነው። مشروع موت። هذا هو الله። ይሄ ነው አላህ سبحانه وتعالى ሁሉንም የሚሰራው። خلق الموت والحياة ليبلوكم أيكم أحسن عملا። ሁለተኛዋ ይቺ ኸውፍ ናት። ልብ ብላችሁ ያዟት። ማብራሪያው እግረ መንገዱን በተለያየ ቦታ አድርሶ ሊሆን ይችላል። ሶስተኛው ደግሞ ረጃ ይባላል፣ ተስፋ። ህይወት ተስፋ ባይኖር ትርጉም አልባ ነው የምትሆነው። ብዙዎቹ ፈላስፋዎች በጣም ተጨንቀው መኖራቸው ደብሯቸው የቀሩት አላህ ጋር ስላልተዋወቁ ነው። አንደኛው ደንባራ ምን ይላል? أنا لا أعلم من أين ولكني أتيت ولقد أبصرت قدامي طريقا فمشيت። እኔ አላቅም ኬት እንደመጣሁኝ ግን መጥቻለሁ፣ እዚህ ራሴን አግኝቻለሁ አለ። ደግሞ ፊቴ መንገድ ስላገኘሁ ብቻ እጓዛለሁ እንጂ የት እንደሚሄድም አላውቅም አለ። ከኢማን ሩቅ ስለሆነ ማለት ነው።
ለምን እንደመጣሁ አላውቅም፣ ለምን እንደማላውቅም አላውቅም ይላል። ባላውቅም ተጀምሮ ባላውቅም ተጠናቀቀ። ይሄ ኢልሓድ ነው ማለት አላህን አለማወቅ ነው። ከየት እንደመጣህ ካፈር ነው የመጣኸው። ያመጣህ አላህ ነው። የምትሄደው ወደ መውት ነው። ከዚያ በኋላ ጀነት ይሁን ጀሃነም የምትወስነው አንተ፣ እድል ተሰጠ። ወለል ያለ መንገድ ነው። የማያደናግር ነገር የለም። መጓዝ ብቻ ነው። አንተ ኹሊቅተ ሊተዕቡድ አላህ፣ አላህ ልትገዛ ነው የተፈጠርከው። ወአስበገ አላሁ ዐለይከ ኒዓም ዛሂረተ ወባጢና፣ ኒዕማውን ደግሞ አርገፈገፈብህ በአንተ ላይ የሚታይ የማይታይ። ከዚያ በኋላ እኔን አውቀህ እኔን ተገዛ አለ። ምን ያደናብርሃል? እስቲ ለምን ትዋልላለህ? ቁል ላህ ሱመ ዘርሁም ፊ ኸውድሂም፣ አላህ በል ኸላስ አለቀ። ላኢላሃ ኢለላህ በል፣ በርደል የቂን፣ ውስጥህ ራሱ የቂን እርካታ መረጋጋት ታገኛለህ። ኢዛ አረፍተ አላህ ዐዘ ወጀል። ከዛ መከራዎች ሲዳረጉበት ሰውየው ሙእሚን የሆነ ሰው የመጀመሪያ ምላሹ መከራ ሲያጋጥመው ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን። ያ የጠፋውን ነገር ሳይሆን ራሱን ንብረት አድርጎ ይገልጻል። ልጅ ሞተብህ አደለ? ሚስት ሞተችብህ አደለ? ንብረት ወደመ አደለ? አንተም አልነበርክም እሱም አልነበረም። አላህ ሰጠህ፣ ወሰደው ሲፈልግ ለጥበቡ። እሱ ካለ ቁሱ ቢሄድ ምን ቸገረ? አላህ ካለ አላህ ደግሞ አለ። ስለዚህ አሁን ጭንቀት ላይ መከራ ላይ ሐስቢ አላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ የመጀመሪያው መልስ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ረጅም ዘመን በተውሂድ ጉዳይ ላይ መከራ አዩ። እንደሳቸው አይነት ልፋት የለፉ ጥቂቶች ናቸው። ኡሉል ዐዝም የሚባሉት አምስቱ አሉ። ነቢዩላህ ኑሕ፣ እነ ሙሳ፣ እነ ዒሳ፣ እነ ኢብራሂም፣ ሙሐመድ ሰለላሁ ዐለይሂ ወሰለም አምስቱ ናቸው ኡሉል ዐዝም የሚባሉት። ፈስቢር ከማ ሰበረ ኡሉል ዐዝም ሚነ ሩሱል እንዳሉ በጣም ተንገላቱ። ግን አንድ ቀን ለአንድ ሴኮንድ ባሉበት ነገር ላይ ጥርጣሬ ወለም ዘለም አልነበረም። መጨረሻ ስልችት ሲላቸው ካፊሮቹ ጣዖቶቹን ከፈላለጡ በኋላ ሐርቁሁ ወንሱሩ አሊሀተኩም አሉ። አቃጥሉትና አማልክቶቻችሁን እርዱ አሉ። ይገርማል መቼም ሽርክ። አማልክቶቹ ለራሳቸው ያጠቃቸውን መበቀል አይችሉም። አምላኪዎቹ ናቸው የሚረዷቸው። አለም ተቁሉ ሀኡላይ ሹፈዓኡና ዐንደ አላህ፣ አማላጃቾች ናቸው አላላችሁም እንዴ? ዛሬ እናንተ ናችሁ የምትረዷቸው? አዎ ያውቃሉ። ከዛ አቃጥሉት አሉ። ማገዶ ተሰበሰበ፣ ፍም ነደደ። ኢብራሂም አሁንም ዝም ብለዋል አሉ። ነድተው ማድረስ ወላፈኑ ከርቀት ስለሚገፋ አልቻሉምና ወስፈንጠር ሰርተው ወስፈንጠር ላይ አድርገው ከርቀት ወረወሯቸው ነው የሚሉት። መንጀኒቅ የሚባል ድንጋይ የሚያስፈጥኑበት የጦር መሳሪያ ነበራቸው ድሮ፣ እንደ ዛሬ የሚፈነዳው ሳይመጣ በፊት። በዚያ ኢብራሂምን እሳቱ ውስጥ አሏቸው። ምንድን ነው ያሉት? ሐስቢየ አላህ ወኒዕመል ወኪል አሉ። አያችሁ ተስፋ በቃ ከዚህ በኋላ እኮ አሁን እቃጠላለሁ አመድ እሆናለሁ አላሉ። አላህ ይበቃኛል፣ ምንኛ ያማረ ዋቢ አለኝ፣ አላህን ይዤ ምን እሆናለሁ አሉ። አዎ እበቃሃለሁ አለና እሳቲቱ ታዘዘች። ፈአራዱ ብሂ ከይደን ፈጀዐልናሁም አልአስፈሊን አለ። ክፋት አሰቡበት፣ ወራዶች አደረግናቸው አለ። ምን ተብላ ታዘዘች? ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም፣ አንቺ እሳት ሆይ በኢብራሂም ላይ ቀዝቃዛና ሰላም ሁኚ አላት። ዓሊ ብኑ አቢ ጣሊብ ረዲየላሁ ተዓላ አንሁ እንዳሉት በርደን ብሎ ዝም ቢል ኖሮ ቅዝቃዜ ይጎዳቸው ነበር ይላሉ።
እሳት እንግዲህ በቅዝቃዜ አትታወቅም አይደል? በቃጠሎ ነው የምትታወቀው። ግን አላህ በረዶ ካረጋት ትሆናለች። ስለዚህ ብርድ እንዳያሰቃያቸው ወሰላመን አለ፣ ቀዝቃዛና ሰላም ሁኜ አለ። ቁጭ ብለው እዛው እሳት ውስጥ የቆዩትን ያህል ቆይተው ሲያስፈልጋቸው ተነስተው በሙሉ ሰውነታቸው እዚያው ወደ እሳት የጣላቸው ንጉሥ ፊት ግትር አሉ። ማን አንተ ኢብራሂም አልተቃጠልክም? አዎ አልተቃጠልኩም። ማን አዳነህ? ጌታዬ አሉ። እኔ ነኝ ያለው ይባላል። ጌታ ነኝ ብሎ ለህዝቡ ስላወጀ አይ ربي الذي يحيي ويميت አሉት። የኔ ጌታማ ያ ህይወት የሚሰጥና የሚገድለው ነው እንጂ አንተማ ራስህ ፍጡር። ይችን አልፈናል አሉት ማለት ነው። ሱረት አልበቀራ ላይ ይህን ያመለክታል። فبهت الذي كفر والله لا يهدي القوم الظالمين። እሳት ፊታቸው እየነደደ እሳቱ የሚነደው ለእሳቸው መሆኑን እያወቁ ተስፋ አልቆረጡም። ረጃ ማለት እንደዚህ ነው። አየህ፣ ከአላህ ላይ ተስፋ አይቆረጥም። ነቢዩላህ ዩሱፍ ዓለይሂ ሰላም የገዛ ወንድሞቻቸው ጠርንፈው አስረው ገና ሕፃን ልጅ ናቸው እሳቸው፣ ጉድጓድ ውስጥ ጣሏቸው። እዚያው ሆኖ አላህ ጋር አላቃዋለና وأوحينا إليه لتنبئنهم بأمرهم هذا وهم لا يشعرون፣ ማያውቁ ሆነው አንተ አንድ ቀን ትነግራቸዋለህ ብለን ወሕይ ያወረድንለታል። ከዛ የሚያወጣቸው ደግሞ ሰው ላከ። وجاءت سيارة فأرسلوا واردهم فأدلى دلوه قال يا بشرى هذا غلام وأسروه بضاعة وكانوا فيه من الزاهدين። وأسروه بضاعة ከዛ وشروه بثمن بخس دراهم معدودة وكانوا فيه من الزاهدين። ይችን ክፋታቸውን፣ ይችን ደባቸውን፣ ይችን በደላቸውን፣ ይችን ተንኮላቸውን አንድ ቀን ትነግራቸዋለህ አላቸው። ጉድጓድ ውስጥ እየተጣሉ ነው ይሄ የመጣው፣ ተስፋ በሌለበት ማለት ነው። አላህ ጋራ አላቃ ያለው ሰው፣ ግንኙነት ያለው ሰው በጨለማ ውስጥ ብርሃን ይታየዋልና። ከስንት ዓመታት በኋላ እነዛ ጉድጓድ ውስጥ የጣሏቸው ወንድሞች ተርበው ቁርስ ፍለጋ ዩሱፍ በር ላይ ቆሙ። يا أيها العزيز አሉ፣ አንተ ክቡር ሰው ሆይ مسنا وأهلنا الضر፣ እኛና ቤተሰቦቻችንን ጉዳት ደርሶብናል። فأوف لنا الكيل وتصدق علينا إن الله يجزي المتصدقين። ስፍሩንም ሞላ ሞላ አርግልን፣ ሰደቃም ጨምርበት፣ አላህ ሰደቃ የሚሰጡ ሰዎችን ይመነዳል አሉ። አሁን ትላንትና ጉድጓድ ውስጥ የጣሉት ልጅ መሆኑን አያውቁም እነሱ። ስለ ሰደቃ ፈዳኢል ይናገራሉ። أيها المجرمون። እየጫነ ቀለብ እየጫነ መሸኛቸው ሰለዋቱላህ ሰላሙ ዐለይህ። መጨረሻ ላይ ግን هل علمتم ما فعلتم بيوسف ልስልስ ያለችው ቀሳ ወደ እርቅ ለመውሰድ፣ ምክንያቱም ዋጋው ታላህ ነው። እንደው በዩሱፍ የሰራችሁትን ታውቃላችሁ አለ። ዩሱፍ ይሆናል ብለው በጭራሽ አስበው አያውቁም እነሱ። ቀና ብለው ሲያዩ አሁን ገና ملامح يوسف የዩሱፍ ገጽታ ታያቸው። أئنك لأنت يوسف፣ አንተ ነህ እንደ ዩሱፍ አሉ። አዎ أنا يوسف وهذا أخي قد من الله علينا إنه من يتق ويصبر فإن الله لا يضيع أجر المحسنين። አዎ እኔ ዩሱፍ ነኝ፣ ይሄም ወንድሜ ነው ስታንገላቱት የነበረው ማለት ነው። በቃል ባይሉም አልፈለጉም ወቀሳውን። አላህ ውለታ ውሎልናል።
ምክንያቱም አላህን የፈራና የታገሰ ሰው አላህ የበጎ ሰሪዎችን ምንዳ በከንቱ አያስቀርምና ጌታ ምስጋና ይግባው ብሎ አላህን አመሰገኑ፣ እነሱን አልወቀሱ። ምን አይነት ሰብር ነው? ምን አይነት ታጋሽነት ነው? ጠላትህ ጉድጓድ ውስጥ ጥሎህ ያለፈው ሰው እጅህ ገብቶ አንተ ስልጣን ኖሮህ ኹዙሁም ፈጉሉሁም ማለት እኮ ይችላሉ። ከዚያ አልፎ ሰዎቹ ለቀድ አተረከ አላሁ ዐለይና ወኢን ኩና ለኻጢኢን፣ በጣም ስህተተኞች ነበርን እኛ፣ አላህ አንተን በእኛ ላይ አብልጦሃል አሏቸው። ቃለ ላ ተስሪበ ዐለይኩም ልየውም፣ ዛሬ ወቀሳ የለም ብለው በአፉ አለፉ። ቁወተ ልኢማን ነው እዚህ የሚያደርሰው፣ ቁወቱ ሲለት ቢላሂ ተባረከ ወተዓላ። ግን አሁን ታሪኩን ያነሳሁት ለተስፋው ነው፣ ለረጃው። ጉድጓድ ውስጥ እየተጣሉ ወደፊት እንደሚነግሯቸው ነው አላህ የሚነግራቸው። ንቀዊ ዐዚመተሁ ወረጃአ። እዚህ ላይ አንድ ባዕዱ ሳሊሒን እችን ታሪክ ላይ ምን ይላሉ? ወራአ መዲቅ ልኸውፊ ሙተሰዑ ልአምኒ ወአወሉ መፍሩሕን ብሂ ጋየቱ ልሑዝኒ ፈላ ተይአሰን ፈላሁ መለከ ዩሱፈን ኸዛኢነሁ ባዕደ ልኸላስ ምን ስጅን። ምንም ተስፋ አትቁረጥ፣ አላህ ዩሱፍን ኸዛኢኑን በእጃቸው ያደረገው ከእስር ቤት ካወጣ በኋላ ነው ይላል። ኧረ ከእስር ቤት በኋላ ሳይሆን ከጉድጓድ በኋላ። እስር ቤት የገባማ ይወጣል። ጉድጓድ የገባ ሕፃን ግን መውጫ አልነበረው። 2 ቀን 3 ቀን ውሃ ውስጥ ቢኖር ይሞታል። ወዲያው ወዲያው ግን አላህ ላከ። አላህ ላይ ከሆነ ተስፋ አላህ አለው መውጫ ናውጫ አለው መላ። ሀገራችን እንደዚህ ይሉ ነበር፣ አለው መላ ሳይለፉም ያበላ ይላሉ። አለው መላ አላህ ስብሓነሁ ወተዓላ መናፊዝ አለው። ነቢዩላህ ሙሳ ዓለይሂ ሰላም፣ አሁንም ስለ ረጃ ነው እያወራኋቸው ያለሁት። ፊርዓውን ጋር ረጅም ዘመን ተፋጠጡ፣ ለፉ፣ ወጡ፣ ወረዱ። መጨረሻ ባሪያዎችን ይዘህ ውጣ አላቸው። ወጡ። ወቅቱ ሌሊት ነው። ሲሄዱ አጥረው ጮሬ ፍንትው ስትል ባህር አጠገብ ደረሱ። ባህሩን ለማሻገር እንግዲህ መጓጓዣ ይፈልጋል፣ ትንሽ ጊዜ ይፈልጋል። ለካ ፊርዓውንም አመለጡኝ ብሎ ደግሞ ሰራዊቱን አግተልትሎ ከኋላ መጥቷል። ፊት ለፊት ያለው ባህር ነው፣ ከኋላ ያለው ፊርዓውን ነው። ሁለቱም ሞት ናቸው። ማለት ሰበብ ሞት ነው። ምንም የለም አሁን ማምለጫ። ኢማን የሌላቸው ሰዎች መጡና ሙሳን ነዘነዟቸው። ባርነት ይሻለን ነበር፣ ነፃ ትሆናላችሁ ብለህ እንደውም አስጨረስከን። أوذينا من قبل أن تأتينا ومن بعد ما جئتنا። አንተም ሳትመጣ ስቃይ ነበር፣ አንተም ከመጣህ በኋላ መከራ። قال أصحاب موسى إنا لمدركون፣ ተደርሶብናል። ኧረ ምንም የለም አብሽሮ አላህ አለ። በፊታችን ባህር ከኋላችን ጠላት፣ እንዴት ነው የምናመልጠው አሉ። عجيب። አየህ ሙእሚን ተስፋ እንዴት እንደማይቆርጥ። كلا አሉ። كلا ማለት በጭራሽ እናንተ የምታንጸባርቁት ስጋት የለም አሉ። ምን ልታደርግ ነው? إن معي ربي አሉ። አብሮኝ ያለው ጌታዬ ነው። سيهدين ይመራኛል አሉ። እኮ እዚህ ጭንቀት ውስጥም አላህ አለው መላ። አዎ አዎ መላ አለኝ አለና በያዝከው በትር ውሃውን ምታው አላቸው። በአላህ እንደው በሰውኛ በዘልማድ በምናውቀው ነገር ውሃ በብትር ተመቶ ምን ተአምር ይመጣል? አላህ ሊፈጥረው የፈለገውን ከሰበብ ጋር ስላያያዘው እንጂ በትርም ሳይዘነዝሩ ማድረግ ይችላል አላህ። ግን አንተ ተንቀሳቀስ፣ ትንሽ ሰበብ አድርስና ነው። አንዳንዱ ደግሞ ተወኩል ይልና እጁን አጣጥፎ ቁጭ ይላል አይደል? አላህ ያለው ይሆናል ይላል። አዎ አላህ ያለው ይሆናል፣ ግን አስባቦችን አስቀምጧል አላህ። ቢያንስ ዘንግህን እንደዚህ ምታ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለው አነኩም ተተወከሉነ ዐለላሂ ሐቀ ተወኩሊሂ አሉ። ትክክለኛ መመካት በአላህ ብትመኩ ለረዘቀኩም ከማ የርዙቁ ጠይር፣ ወፎችን እንደሚረዝቀው ይረዝቃችሁ ነበር። ተግዱ ኺማሰን ወተሩሑ ቢጣና፣ በባዶ ሆዷ ትወጣለች፣ ሆዷን ሞልታ ትመለሳለች። ቁጭ ግን አትልም ማለት ነው። ትወጣለች ትወጣለች። እርሻ የላት፣ ሱቅ የላት፣ ደሞዝ የላት። ግን ጎጆ ቀልሳለች፣ ደግሞ ልጅም አላት። ኑሮ ነው። እስቲ እንግዲህ ቀለብ ልፈልግ ትላለች። ቋጥራም አትመጣም። እዚያው ሆዷን ሞልታ ነው የምትመጣው። ትወጣለች፣ ከሳሩም ከቅጠሉም ከምኑም ሆዷን ትመልሳለች፣ ትሞላለች። ማታ መለስ ብላ ተመስገን ጌታዬ ብላ ታድራለች። በአላህ ተወኩል ካደረጋችሁ እንዲህ ነው አሉ። ሰበብ እያደረሱ ዘንጉን ውሃው ላይ ሲያሳርፉት 12 ቦታ ተሰነጠቀ፣ መሬቱ ደረቀ። ሙሳና ተከታዮቻቸው ሙሉ ለሙሉ ተሻገሩ። ተከፍቶ ቀረ። ከኋላ ፊርዓውን ሰራዊቱን አግበስብሶ ገባ። ፈገሽየሁም ምን አልየም ማ ገሽየሁም አለ። ከባህሩ የሸፈናቸው ሸፈናቸው። በቃ የፊርዓውን ታሪክ እዚያ ላይ አከተመ። ፈልሓስል እዚህ ውስጥ ጭንቀት ውስጥ እያሉ ተስፋ አለ። ረጃ ማለት ይሄ ነው። የፈለገ ወንጀል ብንሰራም ተስፋ አንቆርጥም፣ አላህ ይምረናል ማረን ብሎ መለመን ይፈልጋል። የፈለገ ጭንቀት ቢኖርም አላህ አለ። አላህ ስብሓነሁ ወተዓላ ጋራ እንደውም አንዳንዴ ኢብኑል ቀይም ረሕመቱላሂ ዐለይህ እንደሚሉት አላህ በባሪያው ላይ መከራ የሚያመጣው የበለጠ ወደ ራሱ ሊያቀርበው ፈልጎ ነው። ኧረ ነቢዩ ስ ሰለም ብለዋል እኮ መን ዩሪድ ላሁ ብሂ ኸይረን ዩሲብ ሚንሁ ይላሉ። አላህ ኸይር የሻለትን ሰው ይፈትነዋል፣ መከራ ያመጣበታል። በሆነ ነገር መንጠልጠሉን እንዲተውና ወደ አላህ እንዲመለስ ተፈልጎ ማለት ነው። ስለዚህ እነዚህ አርካኖችም አሉ ዒባዳ ላይ አልመሐባ፣ አልኸውፍ፣ አልረጃ። አላህን መውደድ፣ መፍራት፣ ተስፋ ማድረግ። ይሄ ካለ ትክክለኛ የዒባዳ አርካን ተሟልተዋል ማለት ነው። ከዚህ በኋላ እያንዳንዱ ዒባዳ ላይ ሌሎች አርካኖች ሊኖሩ ይችላሉ። ለምሳሌ የሐጅ አርካን፣ የጾም አርካን፣ የሰላት አርካን እያሉ ፉቃሃዎች የሚዘረዝሩት ማለት ነው። ላኪን ሶስቱ ሲሟሉ ነው ሁሉም ዋጋ የሚኖረው። وما قدروا الله حق قدره ያለችው አያ ናት ወደዚህ ሁሉ እየወሰደችን ያለችው።